ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት በአምስት ግንባር ጦርነት ለመጀመር መዘጋጀቱ ተሰምቷል። በዚህም መሰረት ወልቃይት በጀነራል ጻድቃንና በጀነራል ምግበ የሚመራ ግንባር ሲሆን ራያ አላማጣ ደግሞ በጀነራል አብርሃ ተስፋዬ የሚመራ መሆኑ ተመላክቷል። ከዚህ በተጨማሪ ደግሞ የአፋር ግንባር በጀነራል ታደሰ ወረደ እንደሚመራ ተረጋግጧል። በኤርትራ ደግሞ በሁለት ግንባር ሽራሮና ራማ ሲሆን መሪው ለጊዜው አልታወቀም ተብሏል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም በሰጡት መግለጫ ጦርነቱ እንደሚጀምር ፍንጭ የሰጡ ሲሆን ሱዳን ለህወሓት ከፍተኛ የጦር መሳሪያ ድጋፍ ማድረጓም ተሰምቷል። ከዚህ በተጨማሪም ሱዳን በሀገሯ ሳምሬ የተባለውን የህወሓት አሸባሪ ክንፍ ቡድን አሰልጥና ማዘጋጀቷ የሚታወቅ ሲሆን ለሂደቱ ሲባል ሱዳን የሚገኙ ኢትዮጵያውያን ከትናንት ማለዳ ጀምሮ እየታፈሱ መሆናቸውም ተረጋግጧል። በአጠቃላይ ትህነግ በወልቃይትና በአማራ ህዝብ ላይ ለመክፈት ያሰበውን ጦርነት አስመልክቶ ሀሳብ ሰንዝረዋል የተባሉት ኮሎኔል ደመቀ ዘውዱ የአማራ ህዝብ በህልውናው ላይ የተደቀነውን ጦርነት ለመመከትና ለመቀልበስ ዝግጁ እንዲሆን ጥሪ ማድረጋቸው ተመላክቷል። ከዚህ በተጨማሪም ኮሎኔል ደመቀ ዘውዱ ኃይላቸውን ይዘው በወልቃይት ድንበር መመሸጋቸው ተጠቅሷል። በሌላ በኩል የብር ሸለቆ የጦር ማሰልጠኛ በኦነግ ሸኔ ተዘርፏል ተባለ። የብር ሸለቆ የወታደሮች ማሰልጠኛ የጦር መሳሪያዎች መጋዘን ረቡዕ ነሐሴ 11 ቀን 2014 ዓ.ም ከሰዓት በኋላ በኦሮሞ ወራሪ ሰራዊት መዘረፉ ተነግሯል። ኦሮምኛ ተናጋሪ የሀገር መከላከያ ሰራዊት አባላት ከሽብርተኛው ኦነግ ሸኔ ጋር በመተባበር መጋዘኑን ሰብረው የነፍስ ወከፍና የቡድን የጦር መሳሪያዎችን ዘርፈዋል የተባለ ሲሆን ከተዘረፉት መካከል ብሬንና ስናይፐሮች ይገኙበታል ተብሏል። የኦሮሞ ወራሪ ሰራዊት ይህንን ጉልህ የሀገር ክህደት ወንጀል የፈጸመው በማሰልጠኛ ማዕከሉ የተደረገን የሰራዊት አባላት የማዕረግ አሰጣጥ በመቃወም መሆኑን በሰራዊቱ ውስጥ የሚገኙ እማኞች ገልጸዋል። እንደ መረጃ ምንጮች ገለጻ የኦሮሞ ተወላጅ የሰራዊት አባላት ለአማራ ተወላጆች ከኛ የበለጠ ማዕረግ መሰጠት የለበትም ያሉ ሲሆን ከእነርሱ በታች ልንሆን አይገባም በማለት ሁከት ከፈጠሩ በኋላ ነው ማሰልጠኛ ማዕከሉን የዘረፉት ተብሏል። በሁኔታው የተኩስ ልውውጥ የተደረገ ሲሆን የሞተ ሰራዊት አባል ስለመኖሩም ተነግሯል። በአካባቢው በአሁኑ ሰዓት አንጻራዊ መረጋጋት የሰፈነ ቢሆንም የተዘረፈው መሳሪያ ግን አልተመለሰም ተብሏል። በማዕረግ አሰጣጡ ላይ ኦሮሞዎቹ የፈጠሩት ተቃውሞ ከሰራዊቱ ስነ ምግባር ውጭ የሆነና በተረኝነት የመጠቅለል አባዜ የተጠናወተው መሆኑን ምንጮች ገልጸዋል። በሌላ በኩል የሰላም አብይ ኮሚቴ ያወጣውን መግለጫ ለመረዳት ግራ ገብቶናል ሲሉ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ተናግረዋል። የህወሓት ቃል አቀባይና የትግራይ Central Command አቶ ጌታቸው በሰጡት መግለጫ የሰላም አብይ ኮሚቴው ያወጣው መግለጫን ለመረዳት እንደተቸገሩ ገልጸዋል። ቃል አቀባዩ በሰጡት መግለጫ የሰላም አብይ ኮሚቴ ያወጣው መግለጫ ለዘላቂ ሰላም ዝግጁ አለመሆኑን ትንኮሳው በቂ ማሳያ እንደሆነ በማንሳት የተኩስ አቁም ስምምነቱ technical ፈርሷል ብሏል ሲል አክሏል። ስለ ሰላም እየተነጋገርን መዋጋት እንዳለ እንዳሳዩን ሁሉ እየተዋጉም ስለ ሰላም ማውራት የሚከለክል ነገር እንደሌለ በመግለጫው ያሳወቁት አቶ ጌታቸው ረዳም የቆመ ጦርነት የለም ሲሉ ተደምጠዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ትናንት ሐሙስ ነሐሴ 12 2014 ዓ.ም በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰትና ከሰላም ንግግሩ ለመሸሽ እንደ ምክንያት እየቀረበ ነው ማለታቸው ይታወሳል። በሌላ በኩል የትግራዩ ቀውስ ትኩረት ያላገኘው በቆዳ ቀለም ምክንያት ሊሆን ይችላል ሲሉ ዶክተር ቴዎድሮስ አድሃኖም ሀሳባቸውን ሰንዝረዋል። በጦርነት በደቀቀችው ትግራይ ክልል በሲቪሎች ላይ እየደረሰ ላለው እንግልት ዓለም ትኩረት ያልሰጠው በዘረኝነት ምክንያት ነው የሚል ሀሳብ ያዘለ ንግግር የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አድርገዋል ሲል ሮይተርስ ዘግቧል። በዓለም እጅግ የከፋው ቀውስ ሲሉ ዶክተር ቴዎድሮስ በገለጹት ሁኔታ መሰረታዊ አገልግሎቶች እንዳያገኝ የተደረገው የ6 ሚሊዮን ሰው ጉዳይ ስለምን የዩክሬንን ያህል ትኩረት አልተሰጠውም ሲሉ በስሜት መጠየቃቸው የዜና ወኪሉ አክሎ አመላክቷል። ለመገናኛ ብዙሃን ባለሙያዎች በኢንተርኔት መግለጫ የሰጡትና ትውልዳቸው ከትግራይ የሆነው ዶክተር ቴዎድሮስ አድሃኖም ምናልባትም ምክንያቱ የሰዎቹ የቆዳ ቀለም ሊሆን ይችላል ሲሉ ተደምጠዋል። ዶክተር ቴዎድሮስ አድሃኖም ባለፈው ሚያዝያ በሰጡት መግለጫ የጥቁርና የነጭ ሕይወት በአደጋ ጊዜ እኩል ትኩረት ይሰጠው እንደሆነ መጠየቃቸውን ሮይተርስ አስታውሷል። ይህ በእንዲህ እንዳለ ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ሆነው የተሾሙ ቢሆንም ኃላፊነታቸውን ወደ ጎን በማለት ለትግራይ ክልል አብዝተው እንደሚያዳሉ በበርካቶች ዘንድ ሲነገር ይደመጣል። በሌላ በኩል በመንግስትና በህወሓት መካከል የሚደረገው ድርድር ሁሉን ያሳተፈ እንዲሆን የሲቪል ማህበረሰብ ድርጅቶች ምክር ቤት ጠይቋል። የሲቪል ማህበረሰብ ድርጅቶች ምክር ቤት የሀገራዊ ምክክሩን ሂደት የሚከታተል ቡድን ማቋቋሙን ይፋ አድርጓል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በኢፌዴሪ መንግስትና በህወሓት ድርድር ሂደት ላይ አስፈላጊ ሆኖ ሲገኝ ድጋፍ ለማድረግ ዝግጁ እንደሆነ ይፋ አድርጓል። የሀገሪቱን ነባራዊ ሁኔታና የምክር ቤቱን ሚናን በተመለከተ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ ምክር ቤቱ የሀገሪቱን ሁኔታ በቅርበት እንደሚከታተልና ይበጃሉ ያላቸውን ሀሳቦች እንደሚያቀርብም ተናግሯል። ሂደቱ የተሳካ እንዲሆን የሰላም ድርድር ሂደቱ ሁሉን ቁልፍ ባለድርሻ አካላት በተለይም የሲቪል ማህበረሰብ ድርጅቶችን ያሳተፈ ሊሆን እንደሚገባም አሳስቧል። ይህም የሰላም ድርድር ሂደቱ ቅቡልነት እንዲኖረው ከማድረግ ባለፈ ውጤቱ ዘላቂ ሰላምን ማረጋገጥ እንዲችል ከፍተኛ አስተዋጽኦ ያደርጋል ብለዋል። ምክር ቤቱ እንደ ሀገራዊ ምክክር በመሳሰሉ ቁልፍ ሀገራዊ አጀንዳዎች ላይ የራሱን አስተዋጽኦ ለማበርከት እንቅስቃሴ መጀመሩንም አስታውቀዋል። ምክር ቤቱ ከሲቪል ማህበረሰቡ የተውጣጣና ሀገራዊ የምክክር ሂደቱን የሚከታተል ወይም የ reference ቡድን አቋቁሟል ብሏል። አሁንም በሀገሪቱ የሚስተዋሉ ዘርፈ ብዙና የተወሳሰቡ ችግሮችን የመፍታት ጉዳይ ለመንግስት ብቻ የሚተው ሳይሆን የሁሉንም ባለድርሻ አካላት ኃላፊነትና ተግባር የሚጠይቅ መሆኑንም አስገንዝበዋል። በተለያዩ ምክንያቶች የሲቪል ማህበረሰብ ተቋማት ኃላፊነታቸውን ተወጥተዋል ለማለት እንደማይደፍሩ የተናገሩት ዳይሬክተሩ ለ10 ዓመታት የሲቪል ማህበረሰብ ድርጅቶች በሰላም ጉዳይና በዲሞክራሲ ግንባታ በመሳሰሉ ርዕሰ ጉዳዮች ላይ ተሳትፎ እንዳይኖራቸው በሕግም ጭምር ገደብ ተጥሎ መቆየቱን በምክንያትነት አንስተዋል። በሌላ በኩል የታች አርማጭሆ ወረዳን ከምዕራብ አርማጭሆ ወረዳ ጋር የሚያገናኘው መንገድ የድልድይ መሰበር አደጋ ስላጋጠመው የአካባቢው ነዋሪዎች ክፉኛ መቸገራቸው ተነግሯል። ከእንቅርት ላይ ጆሮ ደግፍ እንዲሉ ከማሰሮ ሳንጃ በሚወስደው ጠጠር መንገድ መካከል ተንፈል ላይ የሚገኘው ድልድይ ተደርምሶ አሁን ላይ ሙሉ በሙሉ አገልግሎት እየሰጠ አይደለም ተብሏል። የማዕከላዊ አርማጭሆ ወረዳን ከታች አርማጭሆ ወረዳ የሚያገናኘውና ከማሰሮ ሳንጃ አገልግሎት ሲሰጥ የነበረው የተንፈል መንገድ በድልድይ መደርመስ ምክንያት ከአገልግሎት መስጫ ክልል ውጭ ሆኖ ተሳፋሪዎች መጉላላት እንደገጠማቸው ከቦታው ድረስ በመሄድ ማረጋገጥ ተችሏል። በመጨረሻም ሩሲያ የኒውክሌር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም ማስታወቋ ተነግሯል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሩሲያ የኒውክሌር መሳሪያዎቿን ለድንገተኛ ሁኔታዎች ብቻ እንደምትጠቀማቸው አስታውቋል። ሚኒስትሩ አክሎም ሩሲያ ከሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶና አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላት አስታውቀዋል። ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክሌር ጦር መሳሪያዎችን የመጠቀም ፍላጎትና እቅድ እንደሌላትም ተመላክቷል። በመሆኑም ሩሲያ በዩክሬን የኒውክሌር ጦር መሳሪያዎችን እያስጠጋች እንደሆነ ተደርጎ የሚሰራጩ መረጃዎችና ዘገባዎች ሐሰት መሆናቸውንም ማስታወቋ ተዘግቧል። ከዚህ በተጨማሪም ሩሲያ የኒውክሌር የጦር መሳሪያዎችን የምትጠቀመው ለመልሶ ማጥቃት ብቻ መሆኑን በውጭ ጉዳይ ሚኒስትሯ በኩል ጠቁማለች ተብሏል። እንዲሁም በሩሲያ ዜጎች ላይ አውዳሚ የጥቃት አደጋ ሲጋረጥ፣ እንደ ሀገር ሕልውና ላይ አደጋዎች ሲያጋጥሙ አሊያም በዚህ ልክ አስከፊ አደጋዎች የመድረስ እድሎች ሲያጋጥሙ የኒውክሌር ጦር መሳሪያዎች እንደምትጠቀም ተጠቅሷል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ከቀናት በፊት በሰጡት መግለጫ ማስጠንቀቃቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ ከሆነ ደግሞ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ገልጸዋል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።